ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ የምናነሳ ይሆናል። ከነዚህ መካከል ከአቡበክር ናስር ጋር የተያዘ አንድ ጉዳይን ወደ እናንተ እናደርሳለን። ከዛ በተጨማሪ ግን በኢትዮጵያ ፕሪሚየር ሊግም የከፍተኛ ወይም ደግሞ የምርጥ ተጫዋቾች እጩ ዝርዝሮች ይፋ ተደርገዋል። እነሱንም የምንገልጽላችሁ ነው የሚሆነው። የአውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች ትላንትና ተደርገው ተጠናቀዋል። ከ2 ቀናት በኋላ ደግሞ የጥሎ ማለፍ ውድድሮች ይጀመራሉ። ሁሉም አላፊ ቡድኖች በትላንትናው ዕለት ተለይተው ታውቀዋል። ከአውሮፓ ዋንጫ ጋር በተያያዙ የምናነሳላችሁ ጉዳይ በርከት ያሉ ናቸውና እነሱን የምናነሳላችሁ ነው የሚሆነው። እንደተለመደው ደግሞ የዝውውር ጉዳዮች በስፋት አሉና የአውሮፓ ታላላቅ ክለቦች የትኞቹን ተጫዋቾች ሊያዘዋውሩ እያሰቡ ነው? ከተጫዋቾቹ ጋር በተያያዘ የምናነሳላችሁ በርከት ያሉ ጉዳዮችም ይኖራሉ። እነሱን እያነሳሳን አብረን እንቆያለን። በፕሮግራማችን መጨረሻ ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየትም ወደ እናንተ የምናቀርብላችሁ ነው የሚሆነው። ስለዚህም በዚህኛው ፕሮግራም ላይም ሀሳብ አስተያየቶቻችሁን ጻፉልን፣ እኛም ደግሞ መልሰን ወደ እናንተ የምናደርሰው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። ከሀገር ውስጥ ጉዳያችን የዛሬን ፕሮግራም እንጀምር። አቡበከር ናስርን በተመለከተ አንድ የወጣ መረጃ አለ፣ እሱን እናነሳላችሁ። አቡበከር ናስር ምናልባት ወደ አንጋፋው የጋና ክለብ ሊያመራ የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። አቡበከር ናስር የሙከራ ጊዜውን አጠናቆ ከተሳካለት 88 ዓመታት የሆነውን አንጋፋውን የጋና ክለብ ይቀላቀላል ተብሏል። 1935 የተመሰረተው አሳንቲ ኮቶኮን ነው። በጋና አሳንቲ ግዛት ኩማሲ መቀመጫውን ያደረገ ክለብ ነው። በአማኮም ኩማሲ የሚገኘው ባይባራ ስቴዲየምንም የሚጠቀም ክለብ ነውና አቡበከር ናስር ምናልባት ወደዛ ሊያመራ የሚችልበት እድልም ሰፊ እንደሆነ እየተገለጸ ነው። ሰሞኑን ከአቡበከር ናስር ጋር በተለይም ማሜሎዲ ሰንዳውንስ አሰልጣኝ የሆኑት ሩላኒ መኩዌኔ ሀሳባቸውን ሰጥተው ነበርና ከቡድናችን ጋር ከሌለ ተጫዋች ጋር ማውራት አልፈልግም የሚል አይነት ሀሳብ ሰጥተው ነበር። ከአቡበከር ናስር ጋር በተያያዘ ጥያቄ ሲቀርብላቸውና አቡበከር ናስር ከማሜሎዲ ሰንዳውንስ ጋር ሊለያይ የሚችልበት እድል ሰፊ እንደሆነ ሲገለጽ ነበር። በጉዳት ምክንያት ነው ብዙ ጨዋታዎች መሰለፍ አልቻለም። ተደጋጋሚ ጉዳቶችም እየደረሱበት እንደሆነ ይታወቃል። የኢትዮጵያ ፕሪሚየር ሊግ የዓመቱ ኮከብ እጩዎች ይፋ ተደርገዋል። የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ የውድድር ዓመት ኮከብ ተጫዋች እጩዎች ይፋ ሆነዋል። ፕሪሚየር ሊጉ በውድድር ዓመቱ የዓመቱ ኮከብ ተጫዋቾችን፣ ግብ ጠባቂንና የዓመቱ ወጣት ተስፈኛ ተጫዋቾችን እጩዎችን ይፋ ሲያደርጉ የዓመቱ ኮከብ ተጫዋቾች እጩዎች ባሲሩ ኡመር፣ ሽመልስ በቀለ፣ ፈቱዲን ጀማል፣ ቸርነት ጉግሳ፣ አሊ ሱሌይማን፣ ከነአን ማርክነህና ቢኒያም ፍቅሬ ሆነው ተመርጠዋል። የዓመቱ ኮከብ ግብ ጠባቂ እጩ ዝርዝሮች ደግሞ አቡበከር ኑራ፣ ሰኢድ ሀብታሙ፣ ፍሬው ጌታሁን ሆነውም ተመርጠዋል። የዓመቱ ወጣት ተስፈኛ ተጫዋቾች እጩዎች ደግሞ ወገኔ ገዛኸኝ፣ ተመስገን ብርሃኑ፣ ዮሐንስ መንግስቱ፣ በፍቃዱ አለማየሁና መድን ተክሉ የተካተቱ ተጫዋቾች ናቸው። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ተመልካቾች እስከ ሰኔ 28 2016 ዓ.ም ብቻ በተቋሙ የቴሌግራም ቻናል በመግባት ድምጽ መስጠት እንደሚችሉም ይፋ አድርጓል። የአውሮፓ ዋንጫ ጉዳዮቻችንን እናንሳ። ትላንትና በአውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች ተደርገው ተጠናቀዋል። ትላንትና ምድብ 5 እና ምድብ 6 ጨዋታቸውን አድርገዋል። ትላንት ሲጠበቁ የነበሩ ጨዋታዎች ነበሩ። እነ ቤልጅየም ጨዋታቸውን አድርገዋል። እንዲሁም የክሪስቲያኖ ሮናልዶ ሀገር የሆነችው ፖርቱጋልም ትላንትና ነው ጨዋታዋን ያደረገችው። በአውሮፓ ዋንጫ የምድብ አምስት የመጨረሻ ጨዋታዎችን በማስቀደም እንጀምር። በአውሮፓ ዋንጫ የምድብ አምስት የመጨረሻ ጨዋታዎች ሲደረጉ ቤልጅየም ብሔራዊ ቡድን ከዩክሬን ብሔራዊ ቡድን ጋር ያደረጉትን ጨዋታ 0-0 በሆናቸው ውጤት ነው ማጠናቀቅ የቻሉት። በምድቡ ሌላኛው ጨዋታ ደግሞ የሮሜኒያ ብሔራዊ ቡድን ከስሎቫኪያ ብሔራዊ ቡድን ጋር ያደረጉትን ጨዋታ 1-1 በሆናቸው ውጤት ተለያይተዋል። የስሎቫኪያን ግብ አንድሪያ ዱዳ ማስቆጠር ሲችል ራዝናን ማሪን ደግሞ ሮማኒያን አቻ ያደረገ ጎል ነው ማስቆጠር የቻለው። የቤልጅየም ብሔራዊ ቡድን ምድቡን በሁለተኛነት ማጠናቀቁን ተከትሎ በቀጣዩ የጥሎ ማለፍ ውድድር ከፈረንሳይ ብሔራዊ ቡድን ጋር ነው ጨዋታውን የሚያደርገውና ትናንትና ሁለተኛ ሆኖ ማጠናቀቃቸውን ተከትሎ ነው ቤልጅየምና ፈረንሳይ በቀጣዩ ዙር እርስ በርስ ተገናኝተው አንዳቸው ከውድድሩ ውጪ የሚሆኑበትን እንግዲህ ውጤት የሚያስመዘግቡበት ይሆናል። ትላንትና ግን አሳዛኟ ተባራሪ ዩክሬን ሆናለች። ሁሉም የምድቡ ቡድኖች በ4 ነጥብ ቢያጠናቀቁም ዩክሬን ግን በግብ ዕዳ ምክንያት ከ2024ቱ የአውሮፓ ዋንጫ ውጪ ሆናለች። ምክንያቱም አራተኛ ደረጃን ይዛ ነው ያጠናቀቀችው። ነገር ግን በምድቡ 4 ነጥብ ይዛ ነው ያጠናቀቀችውና አሳዛኝ ተሸናፊ ሆናለች። ሮሜኒያ በ4 ነጥቦች አንደኛ ሆና አልፋለች። ቤልጅየም እንዲሁ 4 ነጥብ አላት። ስሎቫኪያም 4 ነጥብ ከዚህ ምድብ ሰብስባለች። ዩክሬንም በተመሳሳይ 4 ነጥብ ነው። ሁሉም ከዚህ ምድብ 4 ነጥቦችን መሰብሰብ ችለዋል። የአውሮፓ ዋንጫ የምድብ ሶስተኛ ጨዋታዎች ትላንትናም ቀጥለው ተደርገዋል። የምድብ ጨዋታዎችም ትላንትና የተጠናቀቁበት መርሃ ግብሮች ናቸው የተደረጉት። ቀደም ብለን ስለ ቤልጅየም አንስተናል። አሁን ደግሞ ከፖርቱጋል ምድብ ጋር በተያያዘ አንዳንድ ጉዳዮችን እናነሳሳላችሁ። ትላንትና በምድብ የመጨረሻ ጨዋታ መጨረሻው ምድብ ላይ የሚገኙት ፖርቱጋል፣ ቱርክ፣ ቼክ ሪፐብሊክ እና እንዲሁ ጆርጂያ ብሔራዊ ቡድን ጨዋታቸውን አድርገዋል። ያልተገመቱ ውጤቶችም በዚህ ምድብ የተመዘገቡበት ውጤቶች ተመልክተናል። በትላንትናው ዕለት ለምሳሌ ያክል ጆርጂያ ለመጀመሪያ ጊዜ በአውሮፓ ዋንጫ ተሳትፎን ያደረገችው ጆርጂያ ወደ ቀጣዩ ዙር ማለፍ የቻለችበትን እንዲሁ ደግሞ ለዋንጫው ከፍተኛ ግምት የተሰጣትን ፖርቱጋልን ጭምር ያሸነፈችበትን ጨዋታ ነው ትላንትና ማሳለፍ የቻለችው። ፖርቱጋል ትላንትና ሽንፈት ገጥሟታል። በምድብ ሁለቱ ጨዋታዎች ማለትም በምድብ አንድና በምድብ ሁለተኛው ጨዋታ ላይ የተጠቀሙበትን አሰላለፍ ወደ ስምንት ተጫዋቾችን ቀይረው ነው ትላንትና አሰልጣኝ ሮቤርቶ ማርቲኔዝ ወደ ሜዳ የገቡት። ትላንትና ግን ሽንፈት ገጥሟቸዋል። በአውሮፓ ዋንጫ የምድብ ስድስት የመጨረሻ ጨዋታዎች ሲደረጉ የፖርቱጋል ብሔራዊ ቡድን ከጆርጂያ ብሔራዊ ቡድን ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ነው የተሸነፉት። ለጆርጂያ ብሔራዊ ቡድን የማሸነፊያ ግቦቹን ክቪቻ ክቫራትስኬሊያና ሚካውታዳዝ ናቸው ከመረብ ጋር ማሳረፍ የቻሉት። በምድቡ ሌላኛው ጨዋታ የቱርክ ብሔራዊ ቡድን ከቼክ ሪፐብሊክ ብሔራዊ ቡድን ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ማሸነፍ ችለዋል። የቱርክን የማሸነፊያ ግብ ሀካን ቻናኖግሉ እና ቶሱን ናቸው ማስቆጠር የቻሉት። ቶማስ ሱሼክ ደግሞ የቼክ ሪፐብሊክን ብቸኛ ግብ ከመረብ ጋር ማሳረፍ የቻለው ተጫዋች ነው። ፖርቱጋል ትናንትና ሽንፈት ቢደርስባትም በምድቡ ግን አንደኛ ደረጃን ይዛ ነው ወደ ቀጣዩ ዙር ማለፏን ያረጋገጠችው። 6 ነጥብ አላት። ቱርክ በተመሳሳይ 6 ነጥብ ሁለተኛ ደረጃን ይዛ አጠናቃለች። ጆርጂያ በ4 ነጥቦች ወደ ቀጣዩ ዙር ማለፏን ያረጋገጠች ሌላኛ ቡድን ሆናለች። ቼክ ሪፐብሊክ በአንጻሩ በ1 ነጥብ ከውድድሩ የተሰናበተች ብሔራዊ ቡድን መሆን ችላለች። ሌላኛው የጥሎ ማለፍ ተጋጣሚዎችም ትናንትና ሁሉም ማለፋቸውን ተከትሎ እንግዲህ ተረጋግጧል። የአውሮፓ ዋንጫ የምድብ ጨዋታዎች መጠናቀቃቸውን ተከትሎ ጥሎ ማለፉን የተቀላቀሉ 16 ብሔራዊ ቡድኖች ተጋጣሚዎቻቸውን አውቀዋል። በዚህ መሰረት ስፔን ከጆርጂያ፣ ጀርመን ከዴንማርክ፣ ፖርቱጋል ከስሎቬኒያ፣ ፈረንሳይ ከቤልጅየም ጋር ይጫወታሉ። እንዲሁም ሮሜኒያ ከኔዘርላንድ ብሔራዊ ቡድን፣ ኦስትሪያ ከቱርክ፣ እንግሊዝ ከስሎቫኪያ፣ ጣሊያን ከስዊዘርላንድ ጋር ጨዋታቸውን የሚያደርጉ ይሆናል። እነዚህ ድልድሎች ብቻ አይደሉም። እነዚህ በጥሎ ማለፉ በቀጣይ የሚደረጉ ናቸው። እነዚህን ጨዋታዎች ግን የሚያልፉ ብሔራዊ ቡድኖች በጣም ከበድ ከበድ ያሉት አንድ ላይ የሚገናኙበት ምድብም አለ። ለምሳሌ ስፔን፣ ጀርመን፣ ፖርቱጋል፣ ፈረንሳይ ወይ ቤልጅየም፣ ከነዚህ ከአምስቱ ክለቦች ወይም ከአምስቱ ሀገራት አንዱ ብቻ ነው ለፍጻሜ መድረስ የሚችለው። እርስ በርስ እስከ ፍጻሜ ድረስ መገናኘት የሚችሉ ናቸው። ለምሳሌ ስፔን ጆርጂያን ካሸነፈች ከጀርመንና ከዴንማርክ አሸናፊ ጋር ነው የምትጫወተው። ፖርቱጋል በአንጻሩ ስሎቫኪያን የምታሸንፍ ከሆነ ከፈረንሳይና ከቤልጅየም አሸናፊ ጋር ጨዋታዋን ታደርጋለች እና እነዚህ አምስቱ ሀገራት ለዋንጫው በተለይ ትልቅ ግምት የተሰጣቸው ስፔን፣ ጀርመን፣ ፖርቱጋል እና ፈረንሳይ ለፍጻሜ አንዱ ከነዚህ ሀገር ብቻ ነው ማለፍ የሚችለው። በአንጻሩ በሌላኛው ሮሜኒያ ከኔዘርላንድ ትጫወታለች። ኦስትሪያ ከቱርክ፣ እንግሊዝ ከስሎቫኪያ፣ ጣሊያን ከስዊዘርላንድ ጋር ነው ጨዋታውን የሚያደርገው። ከዚህኛው ደግሞ አንዱ ቡድን ለፍጻሜ ማለፍ የሚችልበት እድል አለው። በአንጻራዊነት ይሄኛው ጎራ ትንሽ ቀለል ያለ ይመስላል። ነገር ግን ስፔን፣ ጀርመን፣ ፖርቱጋል እና ፈረንሳይ እርስ በርስ የሚገናኙበት እድል ሰፊ ነው። እያሸነፉ የሚሄዱ ከሆነ ለፍጻሜ መድረስ የሚችሉት ከነዚህ አንዱ ብቻ ነው። እርስ በርስ ፍጻሜ ላይ መገናኘት አይችሉም ማለት ነው። ሌላኛው ከአውሮፓ ዋንጫ ጋር የሚያያዘው መረጃ የአውሮፓ ዋንጫ ውድድር ምድብ ሶስትን በሁለተኝነት ያጠናቀቀው ብሔራዊ ቡድን ማን እንደሆነ ለመለየት ፊፋ የተለያዩ ቴክኒኮችን፣ ይቅርታ፣ የአውሮፓ እግር ኳስ ማህበር የተለያዩ ቴክኒኮችን ተጠቅሟል። የዴንማርክ ብሔራዊ ቡድን መሆኑን ነው ግን የአውሮፓ እግር ኳስ ማህበር ይፋ ያደረገው። ዴንማርክና ስሎቬኒያ በዚህ ምድብ ውስጥ አሉና የምድብ ውድድሩን በእኩል ነጥብ፣ የጎል ልዩነት እንዲሁም ተመሳሳይ የተጫዋቾች ቢጫ ካርድም ቁጥር በማስመዝገብ ነው ያጠናቀቁት። ልብ በሉ ውድ አድማጮቻችን፣ ነጥባቸው ተመሳሳይ ነው፣ የጎል ልዩነታቸው ተመሳሳይ ነው። እንዲሁ ደግሞ ተጫዋቾቻቸው ቢጫ ካርድ የተመለከቱ ብዛታቸውም ተመሳሳይ ነውና በእነዚህ ምክንያቶች ማን ነው ሁለተኛ ሆኖ የሚያጠናቀቀው የሚል አይነት ጥያቄ ሲነሳ ነበር። ይሁን እንጂ የስሎቬኒያ ምክትል አሰልጣኝ የማስጠንቀቂያ ካርድ መመልከቱን ተከትሎ ስሎቬኒያ ደረጃዋ ዝቅ እንዲልና ዴንማርክ ሁለተኛ ደረጃን ይዛ እንድታጠናቅቅ ዩኤፋ ወስኗል። ይህንን ተከትሎ በጥሎ ማለፉ የዴንማርክ ብሔራዊ ቡድን ግን ከጀርመን ብሔራዊ ቡድን ጋር ነው ጨዋታውን የሚያደርገው። ሃንጋሪ ተጫዋቿ ከሆስፒታል ወጥቷል። የሃንጋሪ ብሔራዊ ቡድን የፊት መስመር ተጫዋች የሆነው በርናባስ ቫርጋ አሁን ላይ ካጋጠመው ጉዳቱ አገግሞ ከሆስፒታል መውጣቱ ተገልጿል። ተጫዋቹ ከቀናት በፊት ሃንጋሪ ከስኮትላንድ ባሸነፈችበት ጨዋታ ከባድ ጉዳት አጋጥሞት ሜዳ ላይ ራሱን ስቶ ወድቆ ነበር። የ29 ዓመቱ ተጫዋች በርናባስ ቫርጋ ከስኮትላንዱ ግብ ጠባቂ ጋር በነበረው ግጭት በፊቱ ላይ የአጥንት ስብራቶች እንዲያጋጥሙት ተነግሯል። ተጫዋቹ አሁን ላይ ከሆስፒታል በመውጣት በሃንጋሪ መኖሪያ ቤቱ ሆኖ ከጉዳቱ እንዲያገግም የሃንጋሪ እግር ኳስ ፌዴሬሽን እያደረጉት እንደሆነ ነው ዘገባዎች የሚያሳዩት። ፊል ፎደን የብሔራዊ ቡድን ስብስቡን ለቋል። የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች የሆነው ፊል ፎደን በአውሮፓ ዋንጫ ውድድር ተሳታፊ ከሚገኘው የሶስቱ አናብስት ስብስብ በመልቀቅ ወደ እንግሊዝ መመለሱን የተነገረው። የማንቸስተር ሲቲው ተጫዋች ፊል ፎደን የብሔራዊ ቡድኑ ስብስቡን የለቀቀው አስቸኳይ የቤተሰብ ችግር ገጥሞት መሆኑን ነው የእንግሊዝ እግር ኳስ ማህበር ይፋ ያደረገው። የእንግሊዝ እግር ኳስ ማህበር ባወጣው መግለጫ ተጫዋቹ ወደ እንግሊዝ የተመለሰው በጊዜያዊነት ከማለት በቀር ግን ተጨማሪ ማብራሪያ አልሰጠም ነበር። የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች የሆነው ፊል ፎደን የብሔራዊ ቡድን ስብስቡን በመልቀቅ ወደ እንግሊዝ የተመለሰው ልጁ ሲወለድ ለመገኘት እንደሆነ ግን ከዛ በኋላ የወጡ መረጃዎች ያሳያሉ። በቀጣይ እሁድ ወደ ጀርመን በመመለስ የእንግሊዝ ብሔራዊ ቡድን ስብስብን እንደሚቀላቀልም ተነግሯል። የ24 ዓመቱ የማንቸስተር ሲቲ የፊት መስመር ተጫዋች የሆነው ፊል ፎደን በቀጣይ ሶስተኛ ልጁን የሚያገኝም ይሆናል የተባለው። የ2023/24 የላሊጋ ወርቃማው ጫማ በ24 ጎሎች ያሸነፈው አርቴም ዶቪያክ በዩሮ 2024 አንድም ኢላማውን የጠበቀ ሙከራ አላደረገም። ይህ ተጫዋች ዩክሬናዊ እንደሆነ ይታወቃል። በዚህ ውድድር ላይ ግን አንድም ኢላማውን የጠበቀ ሙከራ ማድረግ አልቻለም። አሁን ደግሞ ቸልሲን የተመለከቱ መረጃዎችን እናጋራችሁ ውድ አድማጮቻችን። ቸልሲ ተጫዋች ለማስፈረም ተስማምቷል። የምዕራብ ለንደኑ ክለብ ቸልሲ ስፔናዊውን ወጣት የፊት መስመር ተጫዋች የሆነው ማርክ ጉዩን ከካታላኑ ክለብ ባርሴሎና ለማስፈረም ሙሉ ስምምነት ላይ መድረሱን የተገለጸው። ለስፔን ታዳጊ ብሔራዊ ቡድን የሚጫወተው ማርክ ጉዩ በሰማያዎቹ ቤትም እስከ 2030 የሚያቆየውን የ6 ዓመት ኮንትራት ለመፈረም ከስምምነት መድረሱ ተነግሯል። ተጫዋቹ በባርሴሎና ኮንትራት ውስጥ ያለው የውል ማፍረሻ 6 ሚሊዮን ዩሮ መሆኑን የተዘገበው። የ18 ዓመቱ የፊት መስመር ተጫዋች የሆነው ማርክ ጉዩ በቀጣይ ወደ ቼልሲ የሚያደርገው ዝውውርን ለማጠናቀቅ ለንደን የሕክምና ምርመራውን እንደሚያደርግ ነው የተዘገበው። ቸልሲ ትላንትና ሌላኛው አስገራሚ መረጃ የሆነው ከአሌክሳንደር ኢሳክ ጋር ስሙ መያያዙ ነው። ቸልሲና ኒውካስል ዩናይትድ በአሌክሳንደር ኢሳክ ጉዳይ ላይ ተወያይተዋል። ቸልሲዎች ኢሳክን ማስፈረምም ይፈልጋሉ ብሏል ዴይሊ ሜል ባወጣው መረጃ። በተጨማሪም ስምምነቱ የሚፈጸም ከሆነ ቸልሲ ለካይሴዶ ካወጣው 115 ሚሊዮን ፓውንድ በላይ የክለቡን ሪከርድ ዋጋ ያወጣል ተብሎ ነው እየተጠበቀ የሚገኘው። አሌክዛንደር ኢሳክ በኒውካስል ማሊያ 67 ጨዋታዎችን አድርጎ 35 ጎሎችን አስቆጥሮ አምስት አሲስቶችንም ማድረግ የቻለ ተጫዋች ነው። ኒውካስል ዩናይትድ አሌክዛንደር ኢሳክን በሴንት ጄምስ ፓርክ ለማቆየት የተቻላቸውን ሁሉ ያደርጋሉ። እናም ቸልሲና አርሰናል ይህንን የኒውካስል ዩናይትድን አቋም ለማስቀየርም አስደንጋጭ ጥያቄን ማቅረብ እንዳለባቸው ተረድተዋል። ቸልሲ ግን ስዊድናዊውን አጥቂ ለማስፈረም የመጀመሪያ ጥያቄ ማቅረቡ ነው እየተገለጸ የሚገኘው። አንቶኒዮ ኮንቴ ስለ ናፖሊው ኢላማ ሮሜሉ ሉካኩ ይናገራሉ። ሉካኩ የሚደነቅ ትልቅ ተጫዋች ነው። ከዚህ የበለጠ ምንም ማለት አልፈልግም። ሉካኩ በተቃራኒ ከመግጠም ይልቅ በክለብህ እንዲኖር የምትመኘው አይነት ተጫዋች ነው። ቸልሲና ቶተንሃም የባየር ሌቨርኩሰኑን ተከላካይ ፒየሮ ሂንካፒያን ለማስፈረም ይፈልጋሉ እየተባለ ይገኛል። ከወደ ብራዚል እየወጡ ባሉ መረጃዎች ቸልሲ የኖቲንግሃሙን ተከላካይ ሙሬሎንም ለማስፈረም እንደሚፈልግ ነው እየዘገቡ የሚገኙት። ኖቲንግሃም ለተከላካያቸው ዝውውር እስከ 50 ሚሊዮን ፓውንድ እንደሚፈልጉም ገልጸዋል። ኤንዞ ፈርናንዴዝ ይናገራል። ኦሎምፒክ ላይ ለመሳተፍ የተቻለኝን ሁሉ አድርጌያለሁ። በጊዜው ማውሪዚዮ ፖቼቲኖ ፍቃዱን ሰጥቶኝ ነበር። ከዛም የአሰልጣኝ ለውጥ ተደረገ። ቀጥሎ ክለቡ ሀሳቡን ቀየረብኝ። ማስቼን ይቅርታ መጠየቅ እፈልጋለሁ። ማስኬራኖን እዚያ መሆን ፈልጌ ነበር። ሌላ ጊዜ እንደሚሆን ግን ተስፋ አደርጋለሁ ሲልም ነው ሀሳቡን የሰጠው ኤንዞ ፈርናንዴስ።
ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። በዚህ ክረምት ዳኒ ኦልሞን ሊሄድባቸው ከሚችሉ ቡድኖች መካከል ሊቨርፑል አንደኛው እንደሆነ እየተገለጸ ይገኛል። ተጫዋቹ 50 ሚሊዮን ፓውንድ ያወጣል ተብሎም ነው ሙንዶ ዲፖርቲቮ እየዘገበ የሚገኘው። አርቢ ላይፕዚጎች ታይለር ሞርተንን ከሊቨርፑል ማስፈረም ይፈልጋሉ። ይህንንም ለማድረግ እየገፉ ነው የሚገኙ። ተጨባጭ ንግግሮችንም ከሊቨርፑል ጋር አድርገዋል። ቦሎኛ ለጣሊያናዊው የመሀል ተከላካይ ሪካርዶ ካላፊዮሪ ከጠየቁት ዋጋ እንደማይቀንሱ ተናግረዋል። ይህም የሆነው ከቀድሞ ክለቡ ጋር ባደረጉት ውል መሰረት 40% የሽያጭ ዋጋ የቀድሞ ክለቡ ባትሴል ነው። ሊቨርፑል ተጫዋቹን ለማስፈረም ከሚፈልጉ ክለቦች መካከል ዋነኞቹ ናቸው። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ሲቲ ከዳኒ ኦልሞ ጋር የሚያደርጉትን ድርድር ለማፋጠን እና የዚህን ተጫዋች ዝውውርም በአንድ ሳምንት ውስጥ ለማጠናቀቅ እቅድ እንደያዙ እየተነገረ ነው። በኮንትራት ውስጥ ያለው የውል ማፍረሻ 60 ሚሊዮን ዩሮ በፈረንጆቹ ሐምሌ 15 ያበቃል ተብሎ ነው የሚጠበቀው። የሉካስ ፓኩዌታ ዝውውር በመቋረጡ አሁን ላይ ማንቸስተር ሲቲዎች ዳኒ ኦልሞ በዚህ ተጫዋች ምትክም ሊያስፈርመው የሚችለው አይነት ተጫዋች እንደሆነ ይነገራል። ሌላኛው ማንቸስተር ሲቲ ሊያስፈርመው የሚችለው ተጫዋች ደግሞ ጆሹዋ ኪሚች ነው። ይህንን ተጫዋች ለማስፈረምም በክረምቱ ማንቸስተር ሲቲዎች ከ30 እስከ 40 ሚሊዮን ዩሮ መክፈል እንደሚጠበቅባቸው ነው እየተገለጸ የሚገኘው። አርሰናልን የተመለከቱ መረጃዎቻችንን እናጋራችሁ። ቀጣዩ የፕሪሚየር ሊግ ሻምፒዮን አርሰናል ይሆናል ብሏል። ይህንን ያለው የቀድሞ የአርሰናል ተጫዋች ዊሊያም ጋላስ ነው። አርሰናል የቀጣዩ ዓመት የሊጉ ሻምፒዮን እንደሚሆን ነው የገለጸው። የቀጣዩ ዓመት የሊጉ ሻምፒዮን አርሰናል ይሆናል፣ እርግጠኛ ነኝ የነሱ ዓመት ይሆናል ያለው። ያለፈው የውድድር ዓመት ፕሪሚየር ሊጉን በሙሉ ተቆጣጥረው ነበር። ብዙ ጎሎችንም በማስቆጠር ዝቅተኛ ጎል አስተናግደዋል። የቀራቸው ሊጉን ማሸነፍ ብቻ ነበር። ማንቸስተር ሲቲ ባለፈው ዓመት ጥሩ ነበር፣ ነገር ግን ብዙ ስህተቶችን ሰርተዋል። ከደረጃቸውም ዝቅ ብለው ነበር። ቀጣዩ ዓመት ማንቸስተር ሲቲ ይህንን ስህተት ሲደግም አርሰናል የሲቲን ስህተት እንደሚጠቀም አስባለሁ። ቀጣዩ ዓመት ለአርሰናል ልዩ እንደሆነ አምናለሁ ሲልም ነው ዊሊያም ጋላስ የተናገረው። የባኮዮኮ ወኪሎች በሚዲያ በተነገረው ዜና እጅጉን መገረማቸውን የተገለጸው፣ ምክንያቱም በሁለቱ ክለቦች መካከል ለመጨረሻ ጊዜ ግንኙነት የተደረገው ከአንድ ዓመት በፊት ነበር። ተጫዋቹ የመጫወት እድሉ ከፍተኛ ወደሆነበት ክለብ ብቻ መሄድ እንደሚፈልግ ግልጽ ነው። እንዲሁ አርሰናሎች የባኮዮኮ ፈላጊ እንደሆኑ ነው የሚነሳው። ዮሃን ጋርሲያ የኤስፓኞል ቁጥር አንድ ግብ ጠባቂ ነው። ኢስፓኞል በዚህ season ዳግም ወደ ላሊጋ ያደጉ ሲሆን ጋርሲያም ቋሚ ግብ ጠባቂያቸው ነበር። ወደ ክለባቸው የሚመጣም ከሆነ የአርሰናል ሁለተኛ ግብ ጠባቂ ነው የሚሆነውና አሮን ራምስዴልን ለመተካት ነው ወደዚህ የሚመጣው። ዮሃን ጋርሲያ የኢስፓኞል ቁጥር አንድ ግብ ጠባቂ እንደነበር ይታወቃልና ምናልባት ይህ ተጫዋች ወደ አርሰናል ግን መምጣት ከፈለገ ሁለተኛ ግብ ጠባቂ ሆኖ እንደሚሆን አምኖ መምጣት እንዳለበት ዘገባዎች ያሳያሉ። አርሰናል አሌክዛንደር ኢሳክ ላይ ትልቅ ፍላጎት እንዳለው እየተገለጸ ነው። ቢሆንም ግን ኒውካስል ከ115 ሚሊዮን ፓውንድ በላይ ዋጋ በመለጠፉ ተጫዋቹ ላይ ያላቸው ፍላጎት አሁን ላይ እየቀዘቀዘ መምጣቱ ይነገራል። ነገር ግን ሚኬል አርቴታ የዚህ ተጫዋች ቀንደኛ አድናቂና ቡድኑንም በዚህ ተጫዋች ላይ መገንባት እንደሚፈልግ ይነገራል። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። አራት ተጫዋቾች በክረምቱ የዝውውር መስኮት ሊሸጡ ይችላሉ። ማንቸስተር ዩናይትድ በዚህ ክረምት ብዙ ተጫዋቾችን በመሸጥ ለክረምቱ የዝውውር መስኮትም ያግዘዋል ተብሎ የሚጠበቅ ሲሆን አሁን ላይ የሚወጡ ዘገባዎች እንደሚያሳዩት ከሆነ ቪክተር ሊንድሎፍ፣ ክሪስቲያን ኤሪክሰን፣ ሃኒባል መጅቢር፣ አሮን ዋን ቢሳካ በክረምቱ ማንቸስተር ዩናይትድ ሊሸጣቸው ካሰባቸው ተጫዋቾች መካከል ይገኙበታል። የኮሚኒቲ ሺልድ ዋንጫ ጨዋታ የሚደረግበት ቀን ይፋ ተደርጓል። የኤሚሬትስ ኤፍኤ ካፕ አሸናፊው ማንቸስተር ዩናይትድ እና የፕሪሚየር ሊጉ ሻምፒየን ማንቸስተር ሲቲ የሚያደርጉት የኮሚኒቲ ሺልድ ዋንጫ ጨዋታ ቅዳሜ ነሐሴ 10 እንደሚደረግ ነው ይፋ የሆነው። ማንቸስተር ዩናይትድ ለመጨረሻ ጊዜ የኮሚኒቲ ሺልድ ዋንጫን በ2016 ሌስተር ሲቲን በማሸነፍ ነው ማንሳት የቻለው። ተጋጣሚያቸው ማንቸስተር ሲቲ ደግሞ ለመጨረሻ ጊዜ 2019 ላይ ነው ሊቨርፑልን በማሸነፍ በአንደኝነት ያጠናቀቀው። ማንቸስተር ዩናይትድ የውል ማራዘሚያውን ሊጠቀም ይችላል። ዩናይትድ የስኮት ማክቶሚኔይ እና የሃሪ ማጓየርን ኮንትራት ለተጨማሪ አንድ ዓመታት ሊያራዝም ይችላል። እንደ ምክንያትነት የተጠቀሰው ሁለቱም ተጫዋቾች በክረምቱ ወደ ሌላ ክለብ የሚያቀኑ ከሆነና በክለቡ የሚቆዩ ከሆነ ክለቡ የተጫዋቾቹን ኮንትራት ለተጨማሪ አንድ ዓመት የሚያራዝሙ ነው የሚሆነው። ሳሙኤል ሉኸረስት ነው ይህንን መረጃ ያጋራው። ማንቸስተር ዩናይትዶች በመጪዎቹ 14 ቀናት ውስጥ ሜሰን ግሪንውድን መሸጥ ካልቻሉ ወደ ክለቡ ቅድመ ውድድር ዘመን ዝግጅት ላይ ተጫዋቹን ሊያሳትፉት ይችላሉ ተብሏል።
ልጁ ኮንትራቱ እስካለ ድረስ ወደ ቅድመ ውድድር ዝግጅትም ከሁሉም የቡድኑ አባላት ጋር ለመሳተፍ ሪፖርት ለማድረግ ብቁ ይሆናል። ማንቸስተር ዩናይትዶች የቅድመ ውድድር ዝግጅታቸውን ደግሞ በመጪው July 8 ማለትም ሐምሌ 1 ይጀምራሉ ተብሎ ነው የሚጠበቀው። ኮቢ ማይኑ ይናገራል። እኔና ኮል ፓልመር ዝግጁ ነን። በተጠራንበት ጊዜ ሁሌ ዝግጁ ነን። ልክ እንደ ሌሎቹ የቡድን አጋሮቻችን እኛ ጠንክረን እንለማመዳለን። ከዛም በጨዋታዎች እድላችንን ስናገኝ ራሳችንን በማሳየት ቋሚ ለመሆን እንሞክራለን። እናም በተቻለ መጠንም ደግሞ ቡድኑን እንረዳዋለን ሲል የተናገረው። ዩናይትድ የስቴዲየሙን ስም መብት ሊሸጥ ነው። የፕሪሚየር ሊጉ ክለብ ማንቸስተር ዩናይትድ በቀጣይ የኦልድትራፎርድ ስያሜን የስም መብት ለመሸጥ በማሰብ ላይ መሆናቸው ተገልጿል። ቀያዮቹ ሴጣኖች የኦልድትራፎርድን የስም መብት ለመሸጥ ያሰቡት በቀጣይ ስቴዲየሙን ለማደስ ወይም አዲስ ለመገንባት ላቀዱት እቅድ ገቢያቸውን ለማሳደግ በማለም መሆኑን የተነገረው። በተጨማሪም ማንቸስተር ዩናይትድ በቀጣይ የስቴዲየም መግቢያ ትኬቶች ዋጋን ለመጨመርም በማሰብ ላይ መሆናቸው እየተዘገበ ነው የሚገኘው። የማንቸስተር ዩናይትድ የስቴዲየም ትኬት ዋጋ ሊጨምር የሚችልበት እድሉ ሰፊ ነው። ኦልድትራፎርድ በአዲስ መልክ እየገነቡ የሚገኙት ሰር ጂም ራትክሊፍ የያዙት ፕሮጀክትን ለመደገፍና ገቢ ለማሰባሰብ ፈልገዋል። በዚህ ምክንያትም የቀጣዩ ዓመት ወደ ስቴዲየም የመግቢያ ትኬቶች ላይ የዋጋ ጭማሪ ሊያደርጉ የሚችሉበት እድል ሰፊ ነው ተብሎ ይነገራል። ማንቸስተር ዩናይትድ ከጆሹዋ ዚርኪዚ ተወካዮች ጋር በተጫዋቹ ዝውውር ዙሪያ መነጋገራቸው እየተሰማ ይገኛል። ሌላኛው ዩናይትድ ያነጋገረው ደግሞ ማኑኤል ኡጋርቴን ነው። የመክፈቻ ጥያቄ ለፓሪስ ሳን ዠርሜን አቅርበው ውድቅ እንደተደረገባቸው ይታወቃል። አሁንም ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረምም እንቅስቃሴዎችን እያደረጉ ነው የሚገኙት። ለፓሪስ ሳን ዠርሜን ቅርብ የሆኑ ምንጮች እንደገለጹት ከሆነ ዩናይትድ ለማኑኤል ኡጋርቴ ያቀረቡት ዋጋ 25 ሚሊዮን ፓውንድ ብቻ ነበር። ፓሪስ ሳን ዠርሜን ከተጫዋቹ ደግሞ 50 ሚሊዮን ፓውንድ የሚፈልጉ ሲሆን ጥያቄውንም ውድቅ አድርገውበታል። እንግዲህ ማንቸስተር ዩናይትዶች አሁንም ጥያቄውን ይቀጥሉበታል ተብሎ ነው የሚታሰበው። ፓሪስ ሳን ዠርሜን እና ማንቸስተር ዩናይትድ በማርከስ ራሽፎርድ ጉዳይ ላይ መነጋገራቸውን ደግሞ ቤን ጃኮብስ ያወጣው መረጃ ያሳያል። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ ስፔናዊውን አጥቂ ሆሴሎ ማቶን ለኳታሩ ክለብ አልጋራፍ መፈረሙ የተሳሳተ ውሳኔ መሆኑን ያምናል ተብሏል። ከአንድ ዓመት በፊት የካረም ቤንዜማን መልቀቅ ተከትሎ የካታላኑ ክለብ ኢስፓኞል ለቆ እንግዲህ ወደ ሪያል ማድሪድ የተዘዋወረው ስፔናዊው አጥቂ ሆሴሎ ማቶ በአንድ ዓመት ቆይታው ስኬታማ የውድድር ዓመትን ማሳለፉ የሚታወቅ ሲሆን በዚህም ከሪያል ማድሪድ ጋር የስፓኒሽ ላሊጋ፣ ሱፐር ካፕ እንዲሁም የአውሮፓ ቻምፒየንስ ሊግንም ዋንጫ ከፍ አድርጓል። ሆኖም ግን ሪያል ማድሪድ እንደሚታወቀው ፈረንሳዊውን ኮከብ ኪሊያን ኢምባፔን እንዲሁ ደግሞ ብራዚላዊውን ታዳጊ ኤንድሪክ ፊሊፔን ማስፈረሙን ተከትሎ ቦታው ላይ የመሰለፍ ጥርጣሬ ያደረበት ሆሴሎ ከሰሞኑ የኳታሩ ክለብን ለመቀላቀል መስማማቱ የሚታወቅ ሲሆን ሪያል ማድሪድም ይህንን ውሳኔ ለቡድኑም ይሁን ለራሱ ለተጫዋቹ ጎጂ ሊሆን እንደሚችል ነው ያምናል የተባለው። ሉካ ሞድሪች በሚመጣው season ሊሰብራቸውና ሊኖራቸው የሚችሉ ሪከርዶች ዘርዘር ተደርገዋል። የሪያል ማድሪድ ተጫዋች ሆኖ ብዙ ጨዋታዎችን ያሳካ ተጫዋች አንድ ዋንጫ ብቻ ነው የሚያስፈልገው። ከሪያል ማድሪድ ጋር ሰባቱንም ዋንጫዎች ያሳካ ተጫዋች በመሆን ሰባተኛ የአውሮፓ ቻምፒየንስ ሊግን አሳክቶ በእግር ኳስ ታሪክ ብዙ ቻምፒየንስ ሊግ ያለው ተጫዋች የመሆን እድል አለው ከዳኒ ካርቫሃል ጋር። ፑስካሽን በመብለጥ ደግሞ በትልቅ እድሜው ለሪያል ማድሪድ የተጫወተ ተጫዋችም የሚለውን ሪከርድ ሊጋራ የሚችልበት እድልም ሰፊ ነው ተብሎ ይነሳል። ሜሲ ኮፓ አሜሪካን ካሸነፈ ባሎንዶርን ይበላል ብሏል። ቺሊያዊው አማካይ አርቱሮ ቪዳል ነው ይህንን ያለው። ቤሊንጋም በአውሮፓ ዋንጫ መጠንከር እንዳለበትም ይገልጻል። ጁድ ቤሊንግሃም በአውሮፓ ዋንጫ ራሱን ማሳየትና መታገል አለበት። የሪያል ማድሪድ አቋሙ ልዩ ነበር። ቻምፒየንስ ሊግና ላሊጋን አሸንፏል። ነገር ግን በአውሮፓ ዋንጫ ደካማ ሆኗል። ቤሊንጋም ከዩሮ ከደከመና ሊዮኔል ሜሲ ከአርጀንቲና ጋር ኮፓ አሜሪካን ዋንጫን ካሸነፈ በእርግጠኝነት ሜሲ ባሎንዶርን የማሸነፍ እድሉ ሰፊ ነው ሲልም ነው የተደመጠው። ሜክሲኮ አምበሏ በጉዳት ምክንያት ከኮፓ አሜሪካ ውጭ ሆኖባታል። የሜክሲኮ ብሔራዊ ቡድን አምበል ኤድሰን አልቫሬስ በጉዳት ምክንያት እየተካሄደ ከሚገኘው የኮፓ አሜሪካ ውድድር ውጭ መሆኑ ተገልጿል። የዌስትሃም ዩናይትዱ የመሀል ሜዳ ተጫዋች ኤድሰን አልቫሬስ ከቀናት በፊት ጃሜይካን ባሸነፈበት ጨዋታ ጉዳት ማስተናገዱ ይታወሳል። ኤድሰን አልቫሬስ በጉዳት ምክንያት ተሰልፎ መጫወት ባይችልም በብሔራዊ ቡድኑ በመቆየት ቡድኑን እንደሚያበረታታ ነው የተነገረው። የቀድሞ አርሰናልና ፈረንሳይ አጥቂ ቲየሪ ዳንኤል ኦንሪ ቀጣዩ የዌልስ ብሔራዊ ቡድን አሰልጣኝ ለመሆን እጩ ውስጥ መካተቱ ነው የተገለጸው። ኦንሪ የፍሬንች ሊጓኑን ክለብ ሞናኮንና ሞንትሪያል ኢምፓክትን ማሰልጠኑ የሚታወስ ሲሆን አሁን ላይ የፈረንሳይ ከ21 ዓመት በታች ብሔራዊ ቡድን በፓሪስ ለሚካሄደው ኦሎምፒክ ውድድርም እያዘጋጀ እንደሚገኝ ነው የሚታወቀው። የዌልስ ብሔራዊ ቡድን ባሳለፍነው አርብም ከ3 ዓመት ተኩል ቆይታ በኋላ ከአሰልጣኝ ሮብ ፔጅ ጋር መለየቱ ይታወሳል። ዌልስ በቀጣዩ መስከረም ወር በኔሽንስ ሊግ ከቱርክ ጋር በሜዳዋ የምትጫወትም ነው የሚሆነው። ከእግር ኳስ ይልቅ ቴኒስን እወዳለሁ ብሏል ብራዚላዊው ትልቁ ሮናልዶ ሉዊስ ናዛሪዮ ደሊማ ነው ይህንን የተናገረው። ከእግር ኳስ ይልቅ ቴኒስን እንደሚወድ ይገልጻል። በአሁኑ እግር ኳስ የበለጠ ቴኒስን ማየት እወዳለሁ፣ ምክንያቱም እግር ኳስ በጣም ደባሪና ሰልቺ ሆኗል፣ እንደ ድሮ ውበት የለውም ሲልም ነው እየተናገረ የሚገኘው ሮናልዶ ሉዊስ ናዛሪዮ ደሊማ። ቴኒስ ግን ለ5 ሰዓታት ያክል እያየው ቆያለሁ፣ እግር ኳስ ግን 90 ደቂቃ ይሰለቸኛል ሲል ተናግሯል። አንቶኒዮ ኮንቴ ይናገራሉ። ክቪቻ ክቫራትስኬሊያ እና ዲ ሎሬንዞ ለእኔ ቁልፍ ተጫዋቾች ናቸው። በዚህ ጉዳይ ግልጽ ነኝ። ዲ ሎሬንዞ፣ ሎቦትካ፣ ዞምቦ አንጉይሳ እና ክቫራትስኬሊያ በጣም አስፈላጊ ተጫዋቾች ናቸው ሲሉም ተናግረዋል። የናፖሊ ፕሬዝዳንት ዲ ላውሬንቴስ ፓሪስ ሳን ዠርሜን ከክቫራስኬሊያ ጋር አነጋግሯል በተባለ ጉዳይ ላይ አንድ ቡድን ከክቫራስኬሊያ ያለ ፍቃድ መነጋገር አይችልም፣ ይህም ECA ተቋም ያውቃል ሲልም ነው የገለጸው ይህ ሰው። ቪክተር ኦስሜን ማረፊያው የት ነው የሚሆነው? ናይጄሪያዊው የ25 ዓመት የናፖሊ አጥቂ ቪክተር ኦስሜን በክረምት የዝውውር መስኮት ናፖሊን እንደሚለቅ ታማኙ ጋዜጠኛ ፋብሪዚዮ ሮማኖ ዘግቧል። ኦሲሜንን ለማስፈረም አርሰናል፣ ፓሪስ ሳን ዠርሜን እና የሳዑዲ ክለቦች ፍላጎት እንዳላቸው ነው የሚገለጸው። እስካሁን ድረስ ግን ይሄ ነው የሚባል ክለብ ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረገ እንዳልሆነ ተገልጿል። ሴርሁ ጉራይሲ ወደ ቦሩሲያ ዶርትመንድ ሊያመራ ነው። ቦሩሲያ ዶርትመንዶች ለዝውውሩ 17.5 ሚሊዮን ዩሮ እንዲሁ ሊከፍሉ የሚችሉበት እድል ሰፊ ነው። የውል ማፍረሻውን ለስቱትጋርት ከፍሏል። ሴርሁ ጉራይሲ ባለፈው ዓመት በቡንደስሊጋው 29 ጎሎችን አስቆጥረው ነበር። ዘንድሮ ወደ ቦሩሲያ ዶርትመንድ ሊቀላቀል ተቃርቧል። ውድ ቤተሰቦቻችን፣ አሁን ደግሞ እናንተ ውድ ቤተሰቦቻችን ትላንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ የሰጣችሁንን ሀሳብ ወደ እናንተ እናደርሳለን። ግን ውድ አድማጮቻችን፣ ቀደም ብላችሁ እንድትረዱልን የምንፈልገው ነገር ትላንትና ምሽት የተሰጠ comment ነውና ከትላንትናዎቹ ጨዋታዎች በፊት የነበረ comment ስለሆነ ከዛ ጋር እንድታገናኙት እንፈልጋለን። ሰላም ሰላም፣ አዲስ ስፖርቶች እንዴት ዋላችሁ? ይሳቅ ቦጋለ ነኝ ከሶማሊያ። የአውሮፓ ዋንጫ ፖርቱጋል ያሸንፋል፣ የሮናልዶ አድናቂ ነኝ ሲልም ነው ሀሳቡን የሰጠን። ሰላም ሰላም፣ አዲስ ስፖርቶች ሰላማችሁ ብዝት ይበል። የእናንተ ሀሳቦች ሁሌም የምከታተል ነኝ። በርታ፣ ያንተ አድናቂ ነኝ። አላህ ይጨምርልህ። ስደተኛው ቶፊቅ ከሳውዝ አፍሪካ "You will never walk alone" ሲልም በመጨረሻ ላይ ሀሳቡን ደምድሞልናል። የሊቨርፑል ደጋፊ እንደሆነ ከሀሳቡ መረዳት ይቻላል። ሰላም ሰላም፣ አዲስ ስፖርቶች እድሜና ጤና ለእናንተ፣ በጣም ነው የምወዳችሁ። በር ይሁነኝ ከጋምቤላ ያለንም ቤተሰባችን አለ፣ እጅግ ከልብ አድርገን እናመሰግናለን። CR7 እያለ ተቀያሪ ወንበር ላይ ማስቀመጥ የሚያስከፍለውን ዋጋ ዓለም ዋንጫ ላይ አይተናል። ስለዚህም እንደማይሳሳቱ በጣም እርግጠኛ ነበርኩኝ። ምክንያቱም እሱ ቁጥር አንድ እድሜ ቁጥር አንድ ተጫዋች ነው። እድሜ ቁጥር ብቻ ነው። እሱ በአንድ እግሩ እንኳን ቢገባም ተጽዕኖ በጣም ትልቅ ነው። ንጉስ ነው የምንለውም በምክንያት መሆኑን ማወቅ አለብን። ንጉሱ ሁሌም ንጉስ ነው። ኳስ ሲያቆምም የዓለም ትልቅ ራስ ምታት ነው። ሙሄ ነኝ የስማዳው ከሳዑዲ አረቢያ። ፏዴ እድሜና ጤና ተመኘውልህ ሲል ሀሳቡን ሰጥቶኛል። ከልብ አድርጌ አመሰግናለሁ። ቤተሰባችን ሰላም ሰላም፣ የአዲስ ስፖርት ጋዜጠኛ እንኳን በደህና መጣ። ስሜ ይነበብ ተርፎ ይባላል። ከዚህ ከአዲስ አበባ ወርቁ ሰፈር ነው የምጽፈው። ከስራ መጥቼ ያንተን የስፖርት ፕሮግራም እየተከታተልኩ ነው። እንግሊዝ ከአውሮፓ ዋንጫ የትም አትደርስም ባይ ነኝ። በተረፈ በጣም አሪፍ አቀራረብ ነው ሲልም ሀሳቡን ሰጥቶኛል። ከዋኒ ነኝ ከደቡብ ሱዳን። ፉአድ ወንድሜ አድናቂ ነኝ። ፓልመር ግን ምን አይነት ድንቅ ተጫዋች ነው። Please አንዳንድ ጊዜ ስለ ፓልመር ተንትንልን። ለሳውዝጌት ግን ፓልመር በደንብ ማን እንደሆነ አሳይቶታል ሲልም ሀሳቡን ሰጥቷል። ሰላም ሰላም፣ አዲስ ስፖርቶች አቡሽ አልዬ ከአዲስ አበባ እወዳለሁ። ፏዴ ስለ ማርከስ ራሽፎርድ ምን አዲስ ነገር አለ? ኮፓ አሜሪካን ጀርመን ዋንጫ ታሸንፋለች ብሏል። ያው አውሮፓ ዋንጫን ለማለት ነው። ጀርመን ዋንጫውን ታነሳለች። ፏዴ ረጅም እድሜ ይስጥህ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ወንድሜ እንዴት አመሸ? ድል ለቤልጅየም እና ለፖርቱጋል ሲልም ሀሳቡን የሰጠ ይቅርታ ቤተሰባችን አለች ሳራ ናት። ሳራ የሲቲዋ ሀሳቧን የሰጠችን። ሰላም ሰላም አዲስ ስፖርቶች እንዴት ናችሁልን? ሚኪ ነኝ ከሳውዝ አፍሪካ። ሁሌም ሰላም ለሀገራችን ይሁን። የፖርቱጋል ጨዋታን መከታተል አልቻልኩም ሲልም ነው ሀሳቡን የሰጠው። ሰላም ሰላም እንዴት አመሸ? ፈጣሪ ይመስገን ድምፅ አሁን ላይ አሪፍ ሆኗል። እናመሰግናለን። ሁሌም ክበርልን። መልካም ምሽትም ሲል ሀሳቡን የሰጠን ቤተሰባችን አለ። ከልብ አድርገን እናመሰግናለን።
አዲስ ስፖርቶች በጣም በጣም ነው የምትመቹኝ። እኔ የማንቼ ደጋፊ ነኝ። CR7 ቢያስቆጠር በጣም ደስ ይለኛል። መስፍን ነኝ ከሳውዝ አፍሪካ። ሰላም፣ እንዴት ዋላችሁልን ውድ የአዲስ ስፖርትና ዳኒ ነኝ። ፏዴ አሁን ተሽሎካል። I hope የበለጠ ይሻሻላል። አይዞክ በርታ። ለማንኛውም ደግሞ ክሪስቲያኖ ሮናልዶ ቀላል ጨዋታ ላይ ማየት በጣም ይደብረኛል። የእግር ኳስ ንጉስ የግድ መኖር አለበት። አሁንም ድል ለ CR7 ይሁን ሲል ነው ሀሳቡን የሰጠን ቤተሰባችን። አቡ ኸይር ነኝ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ቤተሰቦች፣ ፉአዴ ሁሌም ትመቸኛለህ። ማንቸስተር ዩናይትድ ደጋፊ ነኝ። ናዮን ከሳውዝ አፍሪካ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? ብርሃኑ ሙሐመድ እባላለሁ ከሳውዝ አፍሪካ። ፉአዴ አንተ እንዴት ነክ? የዘንድሮ ዩኤፋ እና ዩሮ ስፔን ትበላለች። ስለ ቼልሲ፣ ስለ አሌክዛንደር ኢሳክ ጉዳይ ምን አዲስ ነገር አለ? ፈጣሪ ኢትዮጵያን ሀገራችንን ለዘላለም ይባርክልን ይጠብቅልን። Chelsea is king of London ሲልም ሀሳቡን ሰጥቶናል። በመጨረሻ ሰላም ሰላም አዲስ ስፖርት ቤተሰቦች እንዴት አመሻችሁ? እዩ ነኝ የመድፈኛ ወይም የሻሸጎ ልጅ ከደቡብ አፍሪካ ከፕሪቶሪያ። ፏድ የዘወትር አድማጭ መሆኔን እንዳትረሳም። እናም ሁሌም እንደምለው ሀገራችን ኢትዮጵያ ፈጣሪ ሰላም ያደርግልን። የድል ጉዞ ለቶኒ ክሮስ፣ ጀርመን ዋንጫ ትብላ ለቶኒ ክሮስ ሲል ይሄ የራሴ ምርጫና ምኞት ነው። ምክንያቱም የአርሰናል ደጋፊ እንደመሆኔ መጠን ላይ ካይ ሃቨርትስን በጣም ስለምወደው፣ ግን ትናንትና ባቀረብከው ፕሮግራም ላይ ለጠየቅኩ ጥያቄ ምላሽ አልሰጠኝም። በተረፈ በርታ፣ ሰላምና ጤና ይብዛል ሲልም ሀሳቡን ሰጥቶኛል። ቤተሰቤ ከልብ አድርጌ ነው የማመሰግነ። ሰላም ሰላም አዲስ ስፖርቶች፣ መስጌ እባላለው ከሂርኮ ፎፎ። በጣም ነው መከታተላችሁ። አንተ ቀጥልበት፣ እወድሃለሁ። ነገር ግን እኔ የሊቨርፑል ደጋፊ ነኝ። ሁልጊዜም ሊቨርፑል ወደፊት ሲል ሀሳቡን ሰጥቶናል። አዲስ ስፖርት አቀራረብ በጣም ይመቸኛል። የእንግሊዝ ችግር ምንድን ነው? ኮቢ ማይኑ ቋሚ ሆኖ መጀመር አለበት ባይ ነኝ። ድል ለፖርቱጋል። አርሰናል ጨራሽ አጥቂ ሊያስፈርም ይገባል። አዙዝ ነኝ ከሳዑዲ። እንደምናመሻችሁ አዲስ ስፖርቶች፣ ሲሳይ ነኝ ከሳሪስ አዲሱ ሰፈር። የማንቼና የባርሴሎና ደጋፊ ነኝ። የዛሬውን ጨዋታ ቤልጅየም ብሔራዊ ቡድን እድሏን አበላሽታ ዩኬን ማሸነፍ አቅቷታል። እናም የዛሬው ግምት ስፔንና አርጀንቲና ዋንጫውን ያነሱታል፣ አውሮፓ ዋንጫንና ኮፓ አሜሪካን ለማለት ይመስለኛል። ቤተሰባችን ሰላም ሰላም ወንድሜ እንዴት ነህ? መምህሩ ነኝ ከሶማሌላንድ። አንድ ነገር ልንገርህ፣ እንግሊዝ ብሔራዊ ቡድን አንድ የጎደለ ነገር አለ ብዬ አምናለው። ያም ሆነ ይህ የክሪስቲያኖ ወይም ደግሞ CR7 ዋንጫውን ያነሳል። ፉአድ ወንድሜ ፕሮግራምህ እጅግ በጣም ጥሩ ነው። በዚሁ ቀጥል፣ ፈጣሪ ጠብቅ ብሎኛል። ከልብ አድርጌ አመሰግናለሁ። የመጨረሻ አንድ comment ላክል። እኔ ቀንደኛ የክሪስቲያኖ ሮናልዶ አድናቂ ነኝ። ነገር ግን ሮናልዶ በዚህ እድሜ ሁሉም ጨዋታ ላይ 90 ደቂቃ መጫወት አለበት ብዬ አላስብም። ምክንያቱም ይሄ ውድድር ብዙ ልጆች የሚታዩበት ቦታ ስለሆነ ለጎንካሎ ራሞስ፣ ጃኦ ፌሊክስ፣ ዲየጎ ዦታ የመሳሰሉ ልጆችም እድል መስጠት አለባቸው ብዬ አስባለሁ። የዚህ ፕሮግራም አድናቂ በመሆኔ ኩራት ይሰማኛል። ፍራኦል ከአምቦ ኢትዮጵያ ሀሳቡን ያሰፈረልን ነው። ስለምትጽፉልን ከልብ አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።